አይተን ምሕረቱን አይተን አበቦችን ይዘን
ካላንደራችን የኛ የኢትዮጵያ የዘመን አቆጣጠርና የሌሎች ዓለማት የዘመን አቆጣጠር ልዩነት በሚል ይህንን የባሕረ ሐሳብ ትምህርት የኢትዮጵያ የፍልስፍና ትምህርት የሚያቀርቡልን መምህር ሄኖክ ያሬድ ናቸው። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የባሕረ ሐሳብ መምህር ናቸው። መምህር ሄኖክ ከታላቁ ሊቅ ከአባታቸው ከኔታ ያሬድ በአዲስ አበባ ተወልደው ከስጋ አባታቸው የኔታ ያሬድ ለመምህር ሄኖክ በሁለት በኩል ይወልዷቸዋል። በስጋ ይወልዷቸዋል፣ በመንፈስ ይወልዷቸዋል። ስለዚህ ከአዲስ አበባ መሀል ከተማ በስጋም በመንፈስም ተወልደው ባሕረ ሐሳብን በታላቁ ዩኒቨርሲቲ እያስተማሩ ያሉ፣ በጽሁፍ እያስተማሩ ያሉ፣ እንዲሁም የሁላችን የቀለም አባት የኔታ ያሬድ በሰዋስወ ብርሃን መንፈሳዊ ኮሌጅ ቅዱስ ጳውሎስ ለረጅም ዓመታት ያስተማሩ፣ በአዲስ አበባ አብያተ ክርስቲያናት ያገለገሉ፣ እንዲሁም ደግሞ ብዙ መጻሕፍትን የጻፉ፣ ከነዚህም መካከል ባሕረ ሐሳብ የዘመን አቆጣጠርና የስነ ፈለክ ምስጢር፣ ፍኖተ ግዕዝ፣ ሌሎቹንም መጻሕፍት ያዘጋጁ፣ አሁንም መጻሕፍትን በማዘጋጀት በእርግና ላይ ሆነው በማስተማር ያሉ ታላቅ ሊቅ ናቸው። እሳቸው ሁሉን ካስተማሩ በኋላ ዛሬ ደግሞ የባሕረ ሐሳብ ትንታኔን የሚያቀርቡልን መምህር ሄኖክ ያሬድን ያስገኙልን ስለሆኑ ከአባታቸው ያገኙትን እውቀት በመላው ዓለም ሆነው በዚህ መርሃ ግብር ለሚከታተሉ እውቀታቸውን ያቀርቡልናል። የባሕረ ሐሳብን ትንታኔ ያቀርቡልናል። ወደ መምህር ሄኖክ።
ክብረት ይስጥልኝ። ብፁዕ አባታችን ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ እንዲሁም ብፁዕ አቡነ ማቴዎስ የታላቁ ቤተክርስቲያናችን መገናኛ ብዙኃን የቦርድ ሰብሳቢ፣ የበላይ ኃላፊ፣ ክቡራትና ክቡራን፣ እጅግ በጣም ነው የተደሰትኩት። ዘመን ሲሞሸር፣ ዓመት ሲቀመር፣ በተለይ እኛ ኢትዮጵያውያን ለየት ያለ የዘመን አቆጣጠር አለን። ባለ 13 ወር የ13 ወር ጸጋ ባለቤቶች ነን። እንዲያውም ዓለምን የሚያስተዋውቀውን የቱሪዝም መለያ 13 የፀሐይ ወራት የሚለው ሁሉ የፈለቀው ከኛው ከቤተ ክርስቲያናችን ነው። እና መቼም አሁን ወቅቱ ክረምት ነው። ሰኔ 26 ቀን የዝናብ ኮቴው የተሰማበት የቡሄ ደብረ ታቦር ዕለት የክረምቱ አጋማሽ የዘለቀበት ሆኖ አሁን የያዝነው በተለይ ርዕሰ አውደ ዓመት ቅዱስ ዮሐንስ መስከረም 1ን እዚች ዕለት ላደረሰን ልዑል እግዚአብሔር ክብር ምስጋና ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገረን። ያሳለፍነው ዓመት 365 ቀን ነው የነበረው። የዘንድሮ ዓመት 366 ዓመት ዘመነ ሉቃስ የሰግር ዓመት ነው። የተባረከ የተቀደሰ ዓመት እንዲሆንልን እንመኛለሁ። እዚህ ላይ መቼም ባሕረ ሐሳብ ሰፊ ነው፣ ጥልቅ ነው። የሚነሳው ነገር በአጭር ጊዜ ውስጥ መተንተን ያስቸግራል። ለማንኛውም ካሌንደር ምንድን ነው? የዘመን አቆጣጠር ነው። ካሌንዴ ማለት ከግሪክ ቃል ከሮማ ቃል የተገኘ ነው። መባቻ ማለት ነው። ሰርቀ ወርህ ማለት ነው። በእኛ ቤተ ክርስቲያን ቄርሎስ የሚባል መጽሐፍ አለ። ተረፈ ቄርሎስ ላይ እምቅድመ 28 ቀለንቶን ይላል። ካሌንድ የሚለውን ቀለንቶን ማለት ነው። Calendar በግዕዝ ውስጥ ቀለንቶን ብሎ ያመጣዋል። የኢትዮጵያ ቀለንቶን ለየት የሚያደርገው 12 ወር ይዞ 30 30 ቀን 360 ቀን ጳጉሜን 5 ከሩብ ጨምርና 365 አንድ አራተኛ እንላለን። እንግዲህ በፀሐይ የሚቆጥር አለ፣ በጨረቃ የሚቆጥር አለ። የፀሐይና የጨረቃ ጥምር አቆጣጠርም አለም። በኢትዮጵያ ቤተ ክርስቲያን ከመደበኛው ልዩ የሚያደርገው በቤተ ክርስቲያን አቆጣጠር ዛሬ የተቀበልነው በርዕሰ አውደ ዓመት 7515 ዓመተ ዓለም ነው። ከጥንተ ፍጥረት ተነስተን እንቆጥራለን። ከጌታችን ኢየሱስ ክርስቶስ የልደት ዘመን ተነስተን ደግሞ ዓመተ ስጋዌ እንላለን። ዓመተ ምሕረት ሁለት አበይት አረፍተ ዘመን አሉን። በወዲያኛው ስምንተኛ ሺህ ውስጥ አለን። በወዲኛው ደግሞ በዘመነ ሐዲስ ደግሞ ሶስተኛውን ሺህ ከተቀበል 14ኛው ዓመት ላይ እንገኛለን። ስለዚህ ምን አለው? ርዕሰ አውደ ዓመት አለው። ርዕሰ አውደ ዓመት የዓመት ዙር መነሻ ዋና ማለት ነው። እንግዲህ መስከረም 1 ደግሞ ልዩ ነው። ክረምቱ የሚያልፍበት ነው። እርግጥ ክረምቱ የሚወጣው መቼ ነው? መስከረም 25 ነው፣ ጸአተ ክረምት። ይሄ አሁን ባለፈው ከነሐሴ 28 ጀምሮ የተቀበልነው ንዑስ ዘመን አለ። በሪዮድ ይለዋል፣ period እንደማለት። ነግህ፣ ብርሃን፣ መዓልት ብሎ ይለዋል፣ ጎህ ይለዋል። የጎህ መንገድ በቅዱስ ያሬድ ድጓው ውስጥ እንደተመለከተው። ስለዚህ ወዴት ነው የምንሄደው? ወደ አዲስ ዘመን፣ የብርሃን ዘመን። ያቺ በተለይ ጳጉሜን አምስተኛ ቀን ዕለተ ምሪያ ትባላለች። ዓመቱ በዋለበት እንዳትውል የምታረግ የምታዘዋውር ዕለተ ምሪያ፣ ብርሃንም ይላታል፣ ልደትም ይላታል። ልደትነቱ የጌታችን የተወለደባት ዕለትን ስለምታመለክት ነው። አሁን ዘንድሮ ታኅሳስ 29 የምናከብረው ቅዳሜ ነው። ጳጉሜን 5 ቀን የዘጋ ነው ቅዳሜ ነው። 52 ሳምንት አለ። 52ቱ ሳምንት 7 ጊዜ ሲመላለስ 364 ቀን ይሰጣል። ዓመቱ 364 ቢሆን ኖሮ ቅዳሜ ተመልሶ ይመጣ ነበር። ነገር ግን ዕለተ ምሪያ ብሎ ዓመቱ በዋለበት እንዳይውል አድርጎ 365ኛዋ ቀን ምን ሆነ? ይቺ የጌታን ልደት አመልካች ሆና እናገኛታለን። የመስከረም 1 ቀን እንግዲህ ውስተ ርእሰ አውደ ዓመት ተጽሕፈ ተዝካርከ፣ የአውደ ዓመት ራስ በሚሆን ቀን መታሰቢያ እንዲደረግ ተጻፈ ተብሎ የተጻፈው ይህንኑ በማመልከት ነው። ርዕሰ አውደ ዓመቱን ዕለተ ዮሐንስ ይላል። ምን ማለት ነው? የ civil calendar አለ፣ የዓለሙ calendar አለ። እሱ ቀንን ከመቁጠር ዓመትን ከመቁጠር ያለፈ ፋይዳ የለውም። እየጨመረ መሄድ ነው፣ ቀጥታ ነው። የእኛ ግን የቤተ ክርስቲያን ዘመን አቆጣጠር church calendar የምንለው ግን አውዳዊ ነው፣ ተመላላሽ ነው። በነገረ ድህነቱ ዙሪያ ነው የሚሽከረከረው። የጌታችን ኢየሱስ ክርስቶስን ልደቱን፣ ጽንሰቱን፣ ልደቱን፣ እንደገና ስቅለቱን፣ ትንሣኤውን እያለ የሚያመለክተን በየዓመቱ የሚያዘክረን ነው። ስለዚህ የቤተ ክርስቲያን ካሌንደራችን ምሰሶ የጌታችን ትንሣኤ ነው በአንድ በኩል፣ በአንድ በኩል ደግሞ የጌታችን ልደት ነው። ስለዚህ ዓመተ ሊturጊያ እንለዋለን፣ liturgical calendar እንለዋለን። ትልቅ ሀብት ነው። የፀሐይ አቆጣጠር 365 ቀን ነው የሚመላለሰው ከ2013 ወደ 2014፣ ከ2014 ወደ 2015 ሲል የመመላለስ ነው። ይሄ ፀሐያዊ ነው። በዚህ በፀሐያዊው መንገድ የጌታችን ኢየሱስ ክርስቶስን የልደት በዓል እናገኛለን። የእመቤታችንን በዓላት እናገኛለን። የቅዱሳን የጻድቃን የሰማዕታት በዓላትን እናገኛለን። አንደኛው ምሰሶ። ሁለተኛው ምሰሶስ? ሁለተኛው ምሰሶ ደግሞ ትንሣኤ ነው። እሱ ቋሚ አይደለም፣ ተንቀሳቃሽ ነው። ዘፍጥረት ምዕራፍ 1 እንግዲህ ምን ይላል?
ለይኩን ብርሃን ይላል ቁጥር 3 ላይ ብርሃን ይሁን አለ፣ ብርሃንም ሆነ። አራተኛው ቀን ላይ ምን አደረገው? ብርሃኑን ትልቁን ብርሃን በቀን እንዲሰለጥን፣ ትንሹን ብርሃን በማታ እንዲሰለጥን፣ ከዋክብትንም አደረገ ይላል። ፀሐይ፣ ጨረቃ፣ ከዋክብት። ለምንድን ነው ይሄን ያደረገው? ስለ አራት ነገር ነው። ለምልክቶች፣ ለዘመኖች፣ ለዕለታትና ለዓመታት አለ። ምን ማለት ነው ምልክቶች? በዓላትንና አጽዋማትን ለማወቅ። ምን ማለት ነው ዘመኖች? አራቱን ወቅቶች ክረምት፣ ሐጋይ፣ መጸው፣ ጸደይ፣ እነዚህ አራት ወቅቶች የቅዱስ ያሬድ ድጓ በአራቱ ወቅቶች ላይ ተመስርቶ የተዘጋጀ ስርዓተ አምልኮ ሁሉ በዛ ላይ የሚፈጸምበት ነው። እዛ ላይ ሰኔ 26 ላይ ደምፀ ገድሉ ለዝናብ ይላል፣ የዝናብ ኮቴው ተሰማ ብሎ መስከረም 25 ደግሞ ምን ይላል? ሀለፈ ክረምቱ ይላል። ስለዚህ ምልክቶች አለ፣ በዓላት፣ አጽዋማት፣ ዘመኖች አለ፣ አራቱን ወቅቶች። ከዛስ ዕለታት ከጥንተ ፍጥረት እስከ ምጽአት የሰባቱ ዕለታት መመላለስ፣ ዓመታት እየከፋፈለ አሁን የአራት ዓመት አውድ አለ። አውደ ወንጌላዊ የምንለው፣ አውደ ጳጉሜን የምንለው፣ አውደ ፀሐይ የምንለው አለ፣ አውደ ወር የምንለው አለ። 8 አዋዳት አሉ። እነዚህ ስርዓተ ቤተ ክርስቲያን የስርዓተ አምልኮውን መንገድ የሚመሩ ናቸው። እዚህ ላይ ልብ እንበል። ልደት ትንሣኤን የምናገኘው በፀሐይና በጨረቃ ጥምር አቆጣጠር ነው። በፀሐይና ጨረቃ ጥምር አቆጣጠር ነው። ለምን? በኒቅያ ጉባኤ ላይ እንደተወሰነው በዲድስቅልያ ላይ እንደተጻፈው የጌታችን የኢየሱስ ክርስቶስ ትንሣኤ የሚውለው የአይሁድ ፋሲካ በዋለ ቀጥሎ ያለው እሁድ መሆን አለበት ይላል። ሪና መዓልትና ሌሊት ቀንና ሌሊቱ እኩል 12 12 ሰዓት ከሚሆንበት በዓመት ሁለት ሪናዎች አሉ። መስከረም 25 ተቀጸል ጽጌ የሚውልበት ክረምት የሚወጣበት እና መጋቢት 25 የጌታችን ትንሣኤ ከመጋቢት 26 አይወርድም፣ ከሚያዝያ 30 በላይ አይወጣም። ስለዚህ ጌታችን መጋቢት 29 ቀን 34 ዓመተ ምህረት ዕለተ እሁድ ነው የተነሳው፣ ከሙታን ተለይቶ የተነሳው። ያችን ቀን ለመጠበቅ እሁድነቱን ለመጠበቅ ከአይሁድ ፋሲካ ቀጥሎ ያለው እሁድን ለመጠበቅ ሪና መዓልት የቀንና ሌሊት መተካከልን ለመጠበቅ ምንን ይከተላል? ጨረቃን ይይዛል። ጨረቃን ይይዛል። ጨረቃን ይይዛል። ምክንያቱም የበዓለ ፍስ ከበዓለ መጥቅዕ አሁን ዛሬ በርዕሰ አውደ ዓመት ወረብ አለ። ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ወአበቅቴ ይላል። የአበቅቴንና መጥቅዕን የምታስገኝልን ዮሐንስ። በዓለ መጥቅዕ ማለት የአይሁድ አዲስ ዓመት ማለት ነው። ቲሽሪ አንድ የሚለው የጥቅምት ጨረቃ የምትበቅልበት ማለት ነው። ከጥቅምት ጨረቃ ተነስተን ከጥቅምት 1 ተነስተን ስንቆጥር አሁን ዘንድሮ መስከረም 21 ነው የጥቅምት ጨረቃ ለኛ የሚሆነው። ከዛ በኋላ ከ190 ቀን በኋላ የአይሁድ ፋሲካ ይውላል። ሚያዝያ 8 የጌታችን ትንሣኤ ሆኖ ይከበራል ማለት ነው። ስለዚህ ተያያዥ ነው። ለዚህ ነው በፀሐይ አቆጣጠር 2015 ገብቷል። በፀሐይና በጨረቃ ጥምር አቆጣጠር በኢትዮጵያ አቆጣጠር 2023 ዓመተ ምህረት ዛሬ ገብቷል። 8 ዓመት የምትጨምረው ምክንያቱም አይሁድ ወራቸውን በጨረቃ ነው የሚቆጥሩት፣ ዓመታቸውን በፀሐይ ነው። የፀሐይና የጨረቃ ጥምር አቆጣጠር ነው የአይሁድን ፋሲካ የሚያስገኝልን። ከአይሁድ ፋሲካ ቀጥሎ ደግሞ ጌታችን ያከበረው የጸሎተ ሐሙስ ቀጥሎ ያለው እሁድ የክርስቶስ ፋሲካ ነው። ስለዚህ ሁለት አቆጣጠር አለን። ልዩ ነው የኛ አቆጣጠር። በፀሐይ 2015 እንላለን፣ በፀሐይና በጨረቃ ደግሞ 2023 እንላለን። ስለዚህ 8 ዓመት ወደ ኋላ የሚቀር ቁጥር የለንም እኛ።
ይሄ ባሕረ ሐሳባችን በዝርዝር የሚገልጸው ነው። አሁን መጽሐፍት ላይ ስንመለከት የቤተ ክርስቲያን ዓመት የዓመት ዑደት መሰረቱ በጌታችን ኢየሱስ ክርስቶስ ልደት ላይ መሰረቱን አድርጓል። ዓመትን የምንቆጥረው ዘመንን የምንቀምረው ከጌታችን ኢየሱስ ክርስቶስ ልደት በመነሳት ነው። ለዚህ ነው 2015 ዘንድሮ የቆጠር ነው። እቺ ክረምት ካለፈ በኋላ የሚመጣው ወቅት ማን ነው? እዚህ ላይ ነው አሁን ጥንቃቄ የሚያስፈልገው። ብዙ ጊዜ የምንሰማው አለ። ዘመነ ጸደይ እያሉ ብዙዎች በስህተት ይገልጹታል። ጸደይነቱ ለማን ነው? ለአውሮፓ ነው፣ ለእስራኤል ነው። ጸደይነቱ አሁን የሚመጣው መስከረም 25 በኋላ የሚመጣው ጸደይ ነው። Fall ይሉታል እነሱ ወይም autumn ይሉታል። እኛ ላይ ግን መጸው ነው። መጸው ማለት መጸወ፣ አበበ፣ አበባ ያዘ፣ ሊያፈራ፣ ሊያዘረዝር ይላል መጽሐፉ። ዘመነ ጽጌ ነው። ከዛ መስከረም 26 ገብቶ የሚሄደው። ስለዚህ አሁን ክረምትን እኛ ክረምት ነው የምንለው እንጂ summer አንልም። Summer ለአውሮፓ ነው፣ ለውጩ ነው። ሊቃውንቱ የባሕረ ሐሳብ ሊቃውንቱ በእኛ ክረምት በእነሱ ሀጋይ በጋ፣ በእኛ መጸው በእነሱ ጸደይ ብለው ነው የሚገልጹት። ስለዚህ የአይሁድ ፋሲካ ሁልጊዜ በዘመነ መጸው ነው የሚውለው። ኒሳን 14 ይላል። በመጀመሪያው ወር ሲመሽ በ14ተኛው ቀን የእግዚአብሔር ፋሲካ ነው ይላል። የጨረቃ ሚያዝያ 14 ወደ ፀሐይ ስናመጣው በመጋቢት 25 ሲወርድ ሚያዝያ 30 ሲወጣ ነው። ስለዚህ የእኛ አቆጣጠር የዘመን መነሻ ቤተ ክርስቲያናዊ አቆጣጠር ፀሐይንም ይከተላል፣ የፀሐይና ጨረቃ ጥምር አቆጣጠርንም ይከተላል። ሁለቱን ይዘን መሄድ አለብን። ዓመተ ዓለም እኮ 7515 እንላለን። በአይሁድ አቆጣጠር 5782 ነው። አሁን ከ2 ሳምንት በኋላ እኛ ደመራን በምናከብርበት ጊዜ እነሱ ሮሻሻና ብለው አሁን አዲስ ዓመት ይቀበላሉ። ርዕሰ ዓመት ማለት ነው። ከርዕሰ አውደ ዓመት ጋር ይመሳሰላል። የጥቅምት ጨረቃን ይዘው ያከብራሉ። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 24 ላይ ምን ሼፋር ይነፋሉ፣ መለከት፣ ቀንደ መለከት ይነፋሉ። እዚህ እኛም እንደምናደርገው ያውጁበታል። አጽዋማት፣ በዓላት በእነሱ ዕለተ መጥቅዕ ነው። እኛ ደግሞ በዕለተ ዮሐንስ መስከረም 1 ርዕሰ አውደ ዓመት በሁሉም ገዳማትና አድባራት አብያተ ክርስቲያናት ሁሉ ባሕረ ሐሳብ የሚታወጅበት ነው። ዓመተ ዓለምን የሚይዘን፣ ዓመተ ምሕረትን የሚይዘን፣ ዓመተ ስጋዌም እና የተለያዩ የአቆጣጠር መንገዶችን የያዝንበት ሆኖ ነው የምናገኘው። ለምንድን ነው አሁን 5 ቀን ተኩል እንላለን? በዓመተ ዓለም አቆጣጠር 5 ቀን ተኩል 5500 ማለት ነው። ከአዳም እስከ ክርስቶስ የነበረው ዘመን፣ ከዛስ በኋላ 2015፣ የሁለቱ ድምር ነው 7515ን የሰጠን። እኛ 5500 የምንለው በምንከተለው ዘር ነው። ሰብአ ሊቃናት Septuaginta። Masoretic በሚባለው ኦሪት አይሁድ ግን 3761 ነው ከክርስቶስ ልደት በፊት የነበረውን ዘመን የሚቆጥሩት። 4004 የሚሉ አሉ። 4004 የሚሉ አሉ። ስለዚህ አሁን እነሱ ስድስተኛ ሺህ ውስጥም ሰባተኛ ሺህ ውስጥም አሉ። ቢዛንታይኖች እነ ግሪክ እነ ሩሲያ ባሉበት አካባቢ በዚህ እነሱ ከኛ ጋር ይጋራሉ። እንዲያውም 5508 ያደርጋሉ ከክርስቶስ ልደት በፊት የነበረው ዘመን። ስለዚህ አውደ ዓመቱን በአውደ ዓመት እንገናኛለን 365 ከሩብ በማለት፣ ግን በዓመት ብተት ደግሞ አንገናኝም። እኛ ርዕሰ አውደ ዓመት መስከረም 1 ላይ ነው አዲሱን ዓመት የምንጀምረው። እነሱ civil calendar ኡ ማለት ነው የ secular ዓለማዊው calendar የሚጀምርበት January 1 ነው። የቢዛንታይን ኦርቶዶክስ ምስራቅ ኦርቶዶክሶች የቤተ ክርስቲያን calendar የሚጀምረው September 1 ነው። ምን ማለት ነው? መስከረም 1 ማለት ነሐሴ 26 ቀን በቀደም አዲስ ዓመት አክብረዋል። ዓለም የተፈጠረበት ብለው ነው የሚያስቡት በዛ ስሌት። ከዚህ ከመስከረም ጋር በተለይ በአይሁድም በምስራቅ ኦርቶዶክሳውያንም ይሄ የአዲስ ዓመት ወቅት ነው መስከረም አቅራቢያው። እርግጥ በመልክዓ ምድራዊ አቀማመጥ የእኛ ደግሞ ከክረምት ወደ ብራ የምንሄድበት ስለሆነ ለየት ያለ አቆጣጠር አለ። ዛሬ መስከረም 1 ቀን ነው፣ ዕለተ እሁድ፣ ሚያዝያ 1ም ነው ዛሬ። በዘይሰርቅ መስከረም ይሰርቅ ሚያዝያ። መስከረም በገባበት ሚያዝያ ይገባል። መስከረምና ሚያዝያ አንድ ናቸው። ጥቅምትና ግንቦት አንድ ናቸው። ህዳርና ሰኔ አንድ ናቸው። ታኅሳስና ሐምሌ አንድ ናቸው። ጥርና ነሐሴ አንድ ናቸው። የካቲትና ጳጉሜን አንድ ናቸው። ስድስቱን በግራ ስድስቱን በቀኝ ይዞ መጋቢት ማዕከላዊ ነው። አንድም ዓለም የተፈጠረበት፣ አንድም ጌታችን የተጸነሰበት፣ አንድም ከዓመተ ፍዳ ወደ ዓመተ ምሕረት የተለወጥንበት የተሻገርንበትን ትንሣኤውን ወምድርን ትገብር ፋሲካ የሚለው ወረባችን ሁሉ የዛ ምንጭ ነው። ስለዚህ መጋቢት ልዩ ወቅት ነው፣ የእሪናም ወቅት ነው። በመጀመሪያ ወር የመጀመሪያ ወር ይሆናቸው አለ እኮ። መጀመሪያ ቲሽሪ ነበረ፣ ጥቅምት የጨረቃ ጥቅምት ነበረ የዓመት መጀመሪያቸው። ከግብፅ ባርነት ከወጡ በኋላ ግን ዘጸአት ላይ እንደተጻፈው ይህ የመጀመሪያ ወር ይሁናችሁ፣ የዓመቱ መጀመሪያ ይሁናችሁ፣ ምክንያቱም መጀመሪያ ጥቅምት ነውና። ስለዚህ የኛ እስከነ ስያሜው ባሕረ ሐሳብ ይባላል። ሰፊ ነው። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። በጠባቡ ሲተረጎም የአጽዋማት በዓላትን አወጣጥ መንገድን የሚያሳይ ነው፣ ግን ሰፊ ነው። ዘፍጥረት ስንከፍት በቀዳሚ ገብረ እግዚአብሔር ይላል አይደለም? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። አንደኛ ቀን ማታም ሆነ ጠዋትም ሆነ አንደኛ ቀን። ይሄ በምንድን ነው? በዕለተ ሊturጊያ በስርዓት አምልኮ ቀን በዋዜማ የሚነሳ ማለት ነው። ለምሳሌ ሰንበት አርብ ማታ ከ12 በኋላ ከዛም ሊቀድማል ሲገባ የመጀመሪያው የሰንበቱ የመጀመሪያ ክፍል ነው። ስለዚህ በ liturgical day ማለት ነው፣ በዕለተ ሊturጊያ። በፀሐያዊ ቀን ግን ንጋት ላይ ነው፣ 12 ሰዓት ላይ ነው። አሁን የመስቀል በዓል መስከረም 17 ነው፣ የጌታችን ኢየሱስ ክርስቶስ መስቀል የተገኘበት። ያ የመስቀል በዓል ልዩ መገለጫው በእኛ ደመራ ይለኮሳል። ደመራው አዲስ አበባም ጎንደርም አክሱምም ላሊበላም የሚለኮሰው መስከረም 17 ቀን ነው። አዲስ አበባም የምንለኩሰው መስከረም 17 ነው። ይሄ የኛ አቆጣጠር ነው፣ የቤተ ክርስቲያን አቆጣጠር ነው። በሲቪል በዓለሙ አቆጣጠር በፀሐዩ አቆጣጠር ካሰብነው መስከረም 16 ነው፣ ግን አይደለም። የመስከረም 17 መነሻ ያቺ የመስከረም 16 ማታ ነች። ዘፍጥረት ላይ እንደተጻፈው ማታም ሆነ ጠዋትም ሆነ አንደኛ ቀን፣ አራተኛ ቀን አለ። ምክንያቱም አራተኛ ቀን ፀሐይ፣ ጨረቃ፣ ከዋክብት ሲፈጠሩ በቀን ላይ ፀሐይን እንድትሰለጥን ሲል ጠዋት ላይ ነው ፀሐይ የወጣችው፣ ሮብ ጠዋት። ጨረቃ ማክሰኞ ማታ ማለት ነው። ያ ማክሰኞ ማታ የማን ነው አድራሻው? የሮብ ነው። ስለዚህ ይሄ ዕለት liturgical calendar ወይንም የስርዓተ አምልኮ አቆጣጠር ቀመር የሚያሳየን ያንን ነው። ስለዚህ እቺ 13 ወር ይዘን የምንጓዝበት የቤተ ክርስቲያን ዓመት እኛ ብቻ አይደለንም። የግብፅ ኦርቶዶክስ እህት ቤተ ክርስቲያን፣ የግብፅ ኦርቶዶክስ ቤተ ክርስቲያን፣ ኮፕቲክ ቤተ ክርስቲያን እሷም ዛሬ አዲስ ዓመት ተቀብላለች። ሰርቀ ቲቶ ባሕረ ሐሳባችን ላይ ይላል። ቲቶ አንድ ነው ዛሬ። ሰርቀ ቲቶ፣ ሰርቀ መስከረም ሁለቱም ይተባበራሉ። በ14ኛው መቶ ዘመን የነበረው አቡሻህር ሊቁ ኢትዮጵያና ግብፅ አንድ የአቆጣጠር መንገድ ተመሳሳይ አላቸው። የዓመት መባቻም ዓመተ ሰማዕታትን ነው እነሱ አሁን የሚከተሉት። አሁን 1739 ዓመተ ሰማዕታት ነው። እኛም 1739 ዓመተ ሰማዕታት ብለን እናውጃለን። በቀደመው ጊዜ አጀንዳዎቻችን የትንሣኤ ዘጉባኤም ዓመተ ሰማዕታትንም ዓመተ ዓለምንም ዓመተ ምሕረትንም አንድ ላይ አስተባብሮ የሚይዝበት ነው። አሁንም በዓመተ ሰማዕታት በሦስቱ መንገዶች ወንጌላዊው 7515ን ለአራት ብናካፍል ቀሪ 3 ነው። 2015ንም ለአራት ብናካፍል ቀሪ 3 ነው። 1739 ዓመተ ሰማዕታትን ብናካፍል ቀሪ 3 ነው። ዘመነ ሉቃስ ይገጥማል ማለት ነው። መጽሐፈ ስንክሳር ሁለት ቅጽ ነው። የመንፈቅ የመንፈቅ ቅጽ አንድ የመጀመሪያው የታተመው ወደ አማርኛ በቅርብ ነው የተተረጎመው። የመጀመሪያው የመጋቢት ነው። በስንክሳር አቆጣጠር የመጋቢት ነው መነሻ ሆኖ ቅጽ አንድ የወጣው። ከዛ በኋላ ነው የመስከረሙ የተከተለው። ስለዚህ እሱ እዛ ላይ የዓመተ ሰማዕታትን አቆጣጠር የያዘ ነው። የጥንቱን የዘመን አቆጣጠር እንግዲህ ከመጽሐፈ ሄኖክ የምናገኘው ከመጽሐፈ ኩፋሌም የምናገኘው በመጀመሪያው ምዕት ዓመት የነበሩትን በቅድስት ሀገር ኢየሩሳሌም የነበሩትን በዛ አካባቢ የነበሩትን የዘመን አቆጣጠሮች ለማወቅ መጽሐፍቱ ያሉት እዚህ ነው። ምክንያቱም ጠፍቶባቸዋል እነሱና ያኔ የሚሊኒየሙ ጊዜ አንድ ዓለም አቀፍ ጉባኤ ተዘጋጅቶ ነበርና ሁሉም ሊቃውንት የመሰከሩት ነው። በሩን የሚያንኳኩት መጽሐፈ ኩፋሌን መጽሐፈ ሄኖክን ይዘው ነው። እና ባሕረ ሐሳብ ስንል በሁለት ክፍሎች እንመድባለን። በጠባብ ስንተረጉመው የዚህ አጽዋማት በዓላት ብለን ናሮ በጠባቡ የሚተረጎመው እንግዲህ ከምን ጋር ይያያዛል? በስፋት ሲተረጎም አንድም ሐሳብ ብሎ ቁጥር ማለት ነው፣ ሐሳበ ቆጠረ ነው እና ከስም ጋር ይያያዛል። ሐሳበ ሄኖክ፣ ሐሳበ ዲሜጥሮስ። ዲሜጥሮስ የሰራው አበቅቴን ነው፣ ባሕረ ሐሳብን አይደለም። ምክንያቱም የዲሜጥሮስ እኮ ሀገር ሶስት ወቅት ነው ያለው እንጂ አራት ወቅት የለውም። እኛ ነን አራት ወቅት ያለን። ባሕረ ሐሳባችን እኮ ምንጩ ድጓ ውስጥ እናገኘዋለን፣ አራት ወቅቶች ይዞ። ስለዚህ ዘሰርአ ሐሳብ አበቅቴ ነው የሚለው። እቺ የአይሁድ ፋሲካ የምትገኝበትን መንገድ የመረመረበት ያሳየበት ማለት ነው። ስለዚህ ሐሳበ ዲሜጥሮስ፣ ሐሳበ ሄኖክ እያለ ሐሳበ ዳንኤል፣ ሐሳበ ዕዝራ ሱቱኤል እያለ ይሄዳል። በስም ሲሆን፣ በርዕሰ ጉዳይ ሲሆን ደግሞ ሐሳበ አበቅቴ፣ ሐሳበ ፋሲካ፣ ሐሳበ ልደት፣ ሐሳበ ከዋክብት እያለ ሁሉን ጠቅልሎ ምን ይላል? ባሕረ ሐሳብ ይላል። ስለዚህ ሰፊ ሐሳብን የያዘ የአቆጣጠር መንገድ አለን። ኢትዮጵያ የራሷ የሆነ አቆጣጠር አላት ስንል ከየት ነው የፈለቀው? ከኛው ነው። በቀደመው ጊዜ በጥንት ጊዜ እንደ አምስተኛ ጉባኤ ነው ይቆጠር የነበረው። ምክንያቱም ተሟልቶ የተዘጋጀ ነው የዘመን አቆጣጠራችን፣ የወቅት አከፋፈላችን። ስለዚህ በቅጡ ማጥናት መመርመር ያስፈልገናል። ቢቻል ይላል ምዕመናን ሁሉ ሊማሩት ይገባል። ካልሆነ የቤተ ክርስቲያን አገልጋዮች ሊቃውንቱ ሁሉ ትኩረታቸውን እዚህ አምስተኛው ጉባኤ ላይ ባሕረ ሐሳቡ ላይ ሊያደርጉ ይገባል የሚል ትልቅ ኃይለ ቃል አለ። በኢትዮጵያ ቤተ ክርስቲያን ትውፊት የሚነገር መሰረታዊ ድንጋጌ አለ። እንደ ቀኖናም ይታሰባል። ድንጋጌውም የሚከተለው ነው። ሚስጥረ አቅማራትን፣ ስነ ፈለካትን፣ የቤተ ክርስቲያን በዓላትና አጽዋማትን የሚውሉበት ትክክለኛውን ቀን ለማወቅ ባሕረ ሐሳብ ያስፈልጋል ይላል።
እዛ ሐዋርያው ጳውሎስ ወደ ገላትያ ሰዎች በላከው መልእክት ላይ ምን ይላል? ቀንን፣ ወርን፣ ዘመንን፣ ዓመትን ትጠብቃላችሁ። ቀንን፣ ወርን፣ ዘመንን፣ አሁን ወቅት ማለት ነው ዘመን፣ ዓመትን ትጠብቃላችኋል። በዘሌዋውያን ድንጋጌ መሰረት የአይሁድ ፋሲካ የጨረቃ ሚያዝያ 14 ሲመሽ በ14ተኛው ቀን አለ ጌታችን ያከበራት ቀን። ቀጥሎ ያለውን ጠብቀን አስልተን ነው። አምና ትንሣኤ ያከበርነው መቼ ነው? ሚያዝያ ስንት ነው? ሚያዝያ 16 ነው አይደለ? ሀቻምና ሚያዝያ 24 ነው። ዘንድሮ ሚያዝያ 8 ነው የምናከብረው። በ2002 ሶስተኛው ሚሊኒየም በገባ፣ ሶስተኛው ዓመት በገባ በሁለተኛው ዓመት ትንሣኤን ያከበርነው መጋቢት 26 ነው። መጋቢት 26 በኢዮርድ በታችኛው ቀመር lower boundary ላይ መጋቢት 26 እንዴት ነው ተባለ። ጌታችን የተሰቀለው መጋቢት 27፣ የተነሳው መጋቢት 29፣ ወደ 26 ማንን በጥንቃቄ ትጠብቃላችሁ አለ ሐዋርያው ጳውሎስ። በጥንቃቄ ተጠበቀ። የጨረቃን ምልአት ጠብቀን ነው ወደ ክርስቶስ ፋሲካ የምንዘልቀው። የጥቅምት ጨረቃ በበቀለች በ128ኛው ቀን ነነዌን እንጀምራለን። የቅዳሜ ተውሳክ 8 የሚባለው እኮ ለዚህ ነው። ስለዚህ ጾማችንን ስንይዝ የጨረቃን መውጣት ተከትለን፣ ፋሲካችንን የጨረቃ ሙሉ ብርሃንን አይተን የምናይበት የብርሃን መንገድ ነው። ስለዚህ ባሕረ ሐሳብ ነው። የቅዱሳት መጽሐፍ ትርጓሜን ለማወቅ፣ ወንጌልን ለማስተማር ሰዋሰውን፣ ቤተ ክርስቲያንን በዜማ ለማገልገል ሶስቱ የዜማ ስልቶችን፣ ቤተ ክርስቲያንን ለማስተዳደርና ምስጢራትን በሚገባ ለመፈጸም የቀኖናን ሕግ መማርና ማወቅ ይገባል። ከዚህ አዕማድ በመነሳት ነው። አራቱ ምሰሶዎች የቤተ ክርስቲያን መሰረቶች ናቸው። ሁሉ ነገር በጊዜው እንዲፈጸም የሚያደርጉ ስለሆነ፣ ስለዚህ እንግዲህ ዘመነ ሉቃስ የተባረከ የተቀደሰ ዘመን እንዲሆንልን እመኛለሁ። መቼም እንኳን ዘመን ከሚሞሸርባት ዓመት ወደሚቀመርባት ወደኛዋ እንቁጣጣሽ ወደ አደይ አበባዋ ንስናሽ ከዘመነ ማርቆስ ወንጌላዊ ወደ ዘመነ ሉቃስ ዜናዊ ከ7514 ዓመተ ዓለም ወደ 7515 ዓመተ ዓለም ከ2022 የኢትዮጵያ አቆጣጠር ወደ 2023 የኢትዮጵያ የፀሐይና የጨረቃ ጥምር አቆጣጠር እንኳን አሸጋገረን። የዘመኑን መልካምነት ዓመተ ፍስሐነት እመኛለሁ። ወስብሐት ለእግዚአብሔር። ይሄ የምታዩት ዘመነ ሉቃስ ወንጌላዊ 2015 ዓመተ ምህረት ይላልና ይሄ ነው የቤተ ክርስቲያን ካሌንደር በፀሐይ በጨረቃ ጭምር የሚቆጥር። ዛሬ ሌሊቱ ስንት ነው የሚያድረው? ጨረቃ ስንት ላይ ነች? አሁን ዛሬ መስከረም 1 ቀን ርዕሰ አውደ ዓመት ነው። የጨረቃ መስከረም 15 ነው ዛሬ። በፀሐይና ጨረቃ ጥምር አቆጣጠር አስርቆት ሲደረግ 15 ነው ዛሬ። በአይሁድም ኢሉል 15 ነው። ከአይሁድ ጋር በዘፍጥረት ነው መነሻቸው። ስለዚህ እዚህ ዘመነ ሉቃስ ለአይሁድ ይታያል፣ እዚህ ትንሣኤ ዘጉባኤ ይገኛልና ብታዩት አሁን መስከረም 1 እሁድ ይልና 11 መዓልቱ ሌሊት 11 ጨረቃ 15፣ በአውሮፓዊ አቆጣጠር ደግሞ በግሪጎሪያኑ September 11 ይላል። ስለዚህ እዚህ ይሄ ከእያንዳንዳችን እጅ ሊኖር የሚገባ የቤተ ክርስቲያናችን ቅርስም ጭምር የሚያሳይ የሚያስተምር ስለሆነ ሌላው ላይ አናገኝም፣ እኛ ላይ ነው የምናገኘው። ትንሣኤ ዘጉባኤ ማተሚያ ቤት እዛ ይሸጣል። አሁን ራሱ ስመጣ ከዛው ነው ይዤ የመጣሁትና እንቁ ነው። ባህረ ሐሳባችን እንቁ ነው።